እያለ ኧረ ስንቱ ስንቱ። አሁንማ ደግሞ ያልመጣ የለም። ጡትም መጥቷል አሉ። አልመጣም እንዴ? ውሸት ነው እ አልመጣም አይደል? እናታችሁ ስላላወቁ ነው። በሰው እግዚአብሔር አምልጠዋል። እግዚአብሔር ረድቶታል። እሱ አምልጠዋል። ዳሌም መጥቷል አሉ። ይግረማችሁ። እውነት እኮ ነው የምላችሁ። በጣም ያሳዝናል እኮ። ይህ ተሰብስቦ ምን ይባላል መሰላችሁ? የትውዝፍት ምን ጌጥ፣ ለዝሙት የሚጠቅም የሚረዳ ሰዎችን የሚያማልል የዝሙት የምንዝር ጌጥ ይባላል። በዚህ ሰይጣን ሴቶችን ይፈትናቸዋል። አራተኞቹ ደግሞ ካህናትን የሚፈትናቸው ደግሞ በትዕቢት ነው። በትዕቢት እንዲፈተኑ ያደርጋቸዋል። የያዝነው ስልጣን ምድራዊ ሳይሆን ሰማያዊ ነው። ስጋዊ ሳይሆን መንፈሳዊ ነው። ክህነታችን ረቂቅ፣ ማዕረጋችን ምጡቅ፣ ምድራዊ ሳይሆን ሰማያዊ ነው እያሉ እንዲፈተኑ ያደርጋቸዋል ሰይጣን። መነኮሳትን አምስተኞቹን ደግሞ በተድበለበለ እግር የተመሰሉት እነሱን ደግሞ በምን ይመስላቸዋል መሰላችሁ? በስስት ይፈትናቸዋል ሰይጣን። ጾማቸው ስስት ነው። ያንን ፈተና ያበዛባቸዋል። ለምን መሰላችሁ? ሰይጣን በስስ ብልታችን ነው የሚገባ፣ ባጣነው ነገር ነው የሚገባ። ሰይጣን የሹት ማለትም መነኮሳት የሚፈልጉትን ነገር ማግኘት አይችሉም። ምግባቸው ቋርፍ ነው። መኖሪያቸው በረሃ ነው። ልብሳቸው ቅጠል ነው። ትራሳቸው ድንጋይ ነው። ቤታቸው ዋሻ ነው። ስለዚህ ስለማያገኙት ጥሩ ነገር ባዩ ቁጥር ምን አይነት ይሆን እያሉ እንዲጓጉ እንዲሳሱ ያደርጋቸዋል። በዚህ ይፈትናቸዋል። ስለዚህ አምስቱ ጾታ ምዕመናን የሚባሉት እነዚህ ናቸው። እግዚአብሔር አምላካችን ሁላችንም ከፈተና ይጠብቀን። ሁላችንም ታመናልና ይፈውሰን። ያልታመመ ሰው አለ? የለም አይደል? ሁላችንም ታመናል። አሁን አንዷን አንቺ የታመምሽው ምንድን ነው ብላ ልቤ ልትል ትችላለች። አንቺ የታመምሽው ምንድን ነው ተብላ ብትጠየቅ እግሬ ልትል ትችላለች። አይደለም እንዴ? ነገር ግን አንደኛው በሽታችን ምንድን ነው ብትሉ በስጋ የምንታመመው ህመም፣ ውጋቱ፣ ስቅስቃቱ፣ ራስ ፍልጠቱ፣ ጎኑ ውጋቱ፣ ቁስሉ፣ ኧረ ስንቱ። ይህንማ ታውቁታላችሁ እናንተም ተንትኑ ብላችሁ ታውቁታላችሁ። አሁን ዛሬ ግን እግዚአብሔር ሊያስተምረን የፈለገ ስለ ሰውነታችን መድበልበል፣ ስለ ዓይናችን መሰወር፣ ስለ እግራችን ማጠር፣ ስለ ሰውነታችን መስለል፣ ስለ እጃችን ልምሾ መሆንና መስለል አይደለም። እግዚአብሔር ሊያስተምር የፈለገው ወእምዝ ዳግመ ኢታብስ ዘያኪ ይርከብከ ነው። ዋናው ትልቁ ነገር ያልታመመ የለም ያልኳችሁ እሱ ነው። በስጋ አይደለም፣ በስጋ አይደለም። ያልታመመ የለም ያልኳችሁ ሁላችንም በሽተኞች ነን። የዚህን ምሳሌ መጽሐፍ ቅዱስ ጠቅሼ ልንገራችሁና ሰዓቴን እንዳልወስድ ባጭሩ ልቋጭ። ዋናው ትልቁ ነገር ምን እንደሆነ ልንገራችሁ። የነፍስ በሽታ ነው። የስጋን በሽታ ባጭሩ ካየነው በስጋ የታመሙ ሰዎች ሲታመሙ ህመሙ ሲነካቸው በሮ ሐኪም ቤት እንደሚሄዱ፣ ጸበል ቦታ እንደሚሄዱ፣ ሌላ ቦታ በሉት መቼስ የተጨነቀ የታመመ ሰው ከባድ ነው። የተለያየ ቦታ ከህመሙ ለመገላገል እንደሚሄደው በነፍሱ የታመመ ሰው ደግሞ የት መሄድ መቻል አለበት። የት ይሄድ እስኪ ንገሩ። መጻጉዕ የታመመው ስንት ዘመን ነው? 38 ዘመን። እኛስ ስንት ዘመን ታመናል? አሁን 38 ዘመን ሙሉ የአልጋ ቁራኛ የደዌ ዳኛ ሆነ መጻጉዕ ሲባል ከንፈሩን የሚነክ አንገቱን የሚነቀንቅ የሚያዝን ሰው ብዙ ነው አይደል? 38 ዘመን ሙሉ ጠያቂ አጥቶ ጸበል ቦታ ወድቆ ዘመድ የሚረዳው አጥቶ ሰው የለኝም እንዳለ ሰው አጥቶ ሰው ቢያጣም እግዚአብሔር ደርሶለታል ለነገሩ። ነገር ግን 38 ዓመት ሙሉ መታመሙ እጅግ አሳዝናል፣ አሳዝኖናል አይደል? ከዚህ በላይ የታመመ ሰው ስትነግራችሁ ከ38 ዓመት በላይ የታመመ የቆሰለ ልምሾ የሆነ ሽባ የሆነ እውር የሆነ ሰውስ ባሳያችሁ ብነግራችሁ ልንገራችሁ ልትሆኑ ልንገራችሁ ያን ሰው እናንተ እኔ ከእናንተም ውስጥ አለ ከእኔም መካከል አለ። ያ ሰው የሚገርማችሁ ነገር 38 ዓመት አይደለም መጻጉዕ የታመመው፣ 40 ዓመት ሙሉ በሽተኛ የሆነ ሰው አለ መካከላችን። 50 ዓመት ሙሉ በሽተኛ የሆነ ሰው አለ ከመካከላችን። 60 70 ዓመት ሙሉ በሽተኛ የሆነ ሰው አለ። ሐኪም ቤት ያልሄደ፣ ጸበል ቦታ ያልደረሰ ብዙ ሰው አለ በመካከላችን ወገኖች። ኧረ ማን ይፈውሰው ይህን ሰው? ማን ይፈውሰው? ይህን በሽተኛ ነቢዩ ኢሳይያስ እንዲህ ሲል ይገልጸዋል። ኢሳይያስ በአንድ ወቅት ሰብስቦ ሕዝቡን በሚያስተምርበት ሰዓት ብዙ ሰዎች ተሰበሰቡ የኢሳይያስን ትምህርት ለመስማት። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 4 ላይ ተመልከቱ። ኢሳይያስ ተመለከታቸው፣ አያቸውና እንዲህ አለ፣ እፎኑ ትዌስኩ ትቆስሉ እንዘ ትዌስኩ ኃጢአተ በዲበ ኃጢአት፣ በኃጢአት ላይ ኃጢአት እየጨመራችሁ ለምን ትቆስላላችሁ? ይህ በሽታ የነፍስ በሽታ ነው፣ የስጋ በሽታ እንዳይመስላችሁ። በኃጢአት ላይ ኃጢአት እየጨመራችሁ ለምን ትቆስላላችሁ ካለ በኋላ ሁሉም ተደናገጡ፣ ተገረሙ፣ አዩ። ቁስል እኮ የለባቸውም። እንዲህ የሚላቸው ሰዎች አንዳችም ቁስል ከሰውነታቸው ላይ አይታይባቸው። ተገረሙ። እምእግር እስከ ርእስ ዘይኮነ ቁስለ ወዘይኮነ ፍቃተ፣ ከራስ ፀጉር ጀምሮ እስከ እግር ጥፍር ድረስ ያልቆሰለ የለም በመካከላቸው አላቸው። ስለዚህ ከመካከላችን ያልታመመ የለም ወገኖች። እምእግር እስከ ርእስ፣ ከራስ ፀጉር ጀምሮ እስከ እግር ጥፍር ድረስ ያልቆሰለ የለም። ወዘይኮነ ፍቃተ፣ ያልተገመሰም የለም። ወዘይኮነ ጽላ ዘይመግል፣ የሚመግል በማይመስል ቁስል የማይመግል የለም። መድኃኒት ቀብተው የሚያሽሩት በማይመስል ቁስል ያልቆሰለ የለም በመካከላችሁ አላቸው። ስለዚህ እነዚህ ሰዎች ቁስላቸው ምንድን ነበር? የስጋ ነው የነፍስ? የነፍስ፣ የነፍስ። ነፍሳቸው ቆስላለች፣ ነፍሳቸው አብጣለች፣ ነፍሳቸው ታውራለች፣ ነፍሳቸው አንክሳለች፣ ነፍሳቸው ሰላ ትታየው ነበር ለኢሳይያስ። ስለዚህ ወገኖች ያልታመመ ሰው የለም። መጻጉዕ ወደ ጸበል ቤት ሄደ። እኛ ወደ የት እንሂድ ወገኖቼ? ወደ የት እንሂድ? ወደ እግዚአብሔር ቤት፣ ወደ እግዚአብሔር ቤት እንምጣ። የነፍስ በሽተኛ የሚድነውና የሚፈወሰው በንስሐ ነው፣ በሌላ እንዳይመስላችሁ፣ በንስሐ ነው። ስለዚህ ወደ ንስሐ እንቅረብ፣ ወደ እግዚአብሔር ቤት እንምጣ። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል። ዓይናችን የነፍስ ዓይናችን ተሰውሯል። ስለዚህ ወደ እግዚአብሔር ቤት ቀርበን ዓይናችን ይበራ ዘንድ ንስሐ እንግባ ወገኖች። በነፍሱ ያልታመመ ሰው እስከሌለ ድረስ በነፍሱ የታመመው ደግሞ ፈውስ የሚያገኘው ንስሐ ሲገባ ስለሆነ ሁላችንም እግዚአብሔር አምላካችን በንስሐ ይፈውሰን። ያልታመመ ሰው አለ? የለም አይደል? ሁላችንም ታመናል። ታሞ የተፈወሰ በንስሐ ሊሆን ይችላል። በቅዱስ ሥጋው በክቡር ደሙ የዳነ ሰው ሊኖር ይችላል። ስለዚህ ሁላችንም እንድንፈወስ ማን ይርዳን? እግዚአብሔር ይርዳን። ስለዚህ ሶስተኛውን ልንገራችሁና ልጨርስ። እንደ ሀገር ሁላችንም ታመናል። ያልታመመ አለ እንዴ? ሀገራችን ታማለች አልታመመችም? ታማለች አይደል? የሚገርማችሁ ነገር ኢትዮጵያ ዝም ብዬ ሳስባት ከበሽተኞች ሁሉ ምሳሌ አጣሁላት። ይህንን በሽተኛ ፈልጌ ፈልጌ አንድ በሽተኛ አገኘሁ። የስኳር በሽተኛ፣ የስኳር በሽተኛ ታውቁታላችሁ? መድኃኒቱ ምንድን ነው? የስኳር በሽተኛ ስኳር፣ እናታችን ስኳር አሉ። የስኳር በሽተኛ መድኃኒቱ ስኳር አይደለም፣ በሽታው ነው ስኳር። የስኳር በሽተኛ መድኃኒቱ ምንድን ነው? ምን አላችሁ? የሚወስደው መድኃኒት ምንድን ነው? የስኳር በሽተኛ ምንጊዜም መድኃኒቱን የሚወስደው በምንድን ነው? በምንድን ነው? በሰዓት፣ በመርፌ፣ በመርፌ። ኢትዮጵያ ይህን ሰው መስላ ትታየኛለች። ይህ ሰው በየቀኑ ማንን ይወጋል? ራሱን ይወጋል። ሰው አይደለም የሚወጋው። የሚገርማችሁ ነገር ራሱን ነው የሚወጋው። ኢትዮጵያ ዛሬ ራሷን በራሷ እየወጋች ነው ያለች። የውጭ ባዕድ አልመጣባትም። የውጭ ጠላት፣ የውጭ ወራሪ አልመጣባትም። ነገር ግን ራሷን በራሷ እየወጋች እያዳነች ሳይሆን፣ እየፈወሰች ሳይሆን እየገደለች ነው። ምክንያቱም መርፌ ሰው ካልሆነ ቦታ ላይ ቢወጋ የተወጋው ሰው ምን ይሆናል? እግሩ ሊሰድ ይችላል አይደል? ሊሞት ይችላል። ጉዳት ሊደርስበት ይችላል። ዛሬ ኢትዮጵያ ራሷን በራሷ እየወጋች ጉዳት እየደረሰባት ሀገራችን ታማለች፣ በሽተኛ ሆናለች። እስኪ አስተውሉ ወገኖቼ፣ ሀገራችን የተፈወሰችበት ጊዜ መቼ ነው? መቼ አርፋ ታውቃለች? መቼ ከመወጋት ነፃ ሁና ታውቃለች? ስለዚህ ሀገራችን ማን ይፈውስልን? ሲቀና ብላችሁ ወደ እግዚአብሔር ተመልከቱ። ማን ይፈውሳት? ማን ይፈውሳት? እግዚአብሔር። እንደዚያ ድሃ እንደዚያ ሕፃን ቀና ብለን ወደ እግዚአብሔር እናመልክት ወገኖቼ። ዝም ብሎ አይፈውሳትም እግዚአብሔር። ንስሐኛ ልጆቿ ስንገባ ነው ሀገራችን የምትፈወሰው ወገኖች። ያ ወጣት ቀና ብሎ እግዚአብሔርን ተመለከተው። አንድ ንጉሥ ሲታመም በሰው ሞት ትድናለህ ብለው አማካሪዎቹ ነገሩት። ምን አደረገ መሰላችሁ? እንደታመመ መድኃኒት ፈልጉልኝ አላቸው ባለመድኃኒቶቹ። መድኃኒቱ ሲጠፋቸው የታመመው ሕማም ኮብሽ ይባላል። ሕማመ ኮብሽ። መድኃኒቱ ሲጠፋቸው ምን አደረጉ? አይ ለእናትና ለአባቱ አንድ የሆነ ልጅ ፈልግና እሱን አሳርደህ በሱ ደም ታጠብ አሉት። አያችሁ፣ ሕይወቱን ለማቆየት በሰው ደም መታጠቡ እንደሚፈውሰው ነገሩ። ይህ ሰው ይህንን ልጅ አስፈልጎ ለእናትና ለአባቱ አንድ የሆነ ልጅ ተገኘ፣ ተፈልጎ መጣ። ለእናትና ለአባቱ ብዙ ገንዘብ ተሰጣቸው። ብዙ ገንዘብ ተሰጣቸውና ልጃችሁን ስጡኝ። ለምን አርጄ በደሙ ብታጠብ እኔ እድናለሁ አለ ንጉሡ። ይህ ነው። ስለዚህ እናትና አባት ብዙ ገንዘብ ስለሰጣቸው ልጃቸውን በገንዘብ ሸጡት። መሸጥ ብቻ አይደለም። ምን አሉት ጥበበኞቹ? እናትና አባቱ ይዘውት አንተ እረደው ደሙን አፍሰው አሉት። መቼም እንዲህ የሚያደርግ የለም ብለው ነበር። ነገር ግን በገንዘብ ተሽጠው በገንዘብ ተታለው ልጃቸውን ሸጡትና በሉ ይህ ብቻ አይደለም፣ መሸጥ ብቻ አይደለም፣ ኑ እናንተ ያዙልኝ እጁን እግሩን እኔ ልረደው አለ ንጉሱ። ከዚህ በኋላ ልጁ እጁን እግሩን ታስሯል። እናትና አባቱ አስረውታል። ይዘው ወደ ሰይፍ አቀረቡት። ንጉሱ ደግሞ ሊያርደው ቀረበ። እናቱንም አይቶ እንባውን አፈሰሰ። አባቱንም አይቶ እንባውን አፈሰሰ። ንጉሱንም አይቶ አንገቱን ደፋ፣ እንባውን አፈሰሰ። ሁሉንም ተወና ወደ ፈጣሪ ወደ ሰማይ ቀና ብሎ ማንጋጠጥ ጀመረ። ንጉሱ ተመለከተው። አንተ ምንድን ነው ወደ ሰማይ የምታይ አለው። አይ ንጉስ፣ ልጅን ከጉዳት ከፈተና ከመከራ የሚወጡ እናትና አባቶች ነበሩ። እናትና አባቶችህ በገንዘብ ሸጡኝ። እናትና አባት በልጅ ላይ ሲፈርድ ድሀ ተበደለ ፍርድ ጎደለ የሚል ንጉስ ነበረ። አንተም ልታርደኝ ቀረብክ። ስለዚህ እናቴንም አባቴንም የሚፈርድልኝ ንጉስም አጣሁ። ወደ ፈጣሪ ቀና ልበል። ወደ ማን ቀና ልበል? ወደ ፈጣሪ። ያን ጊዜ ንጉሱ ልቡ ተሰበረ በሕፃኑ አነጋገር። ፍቱልኝ አለ። ወዲያውኑ ሕፃኑን ፈቱት። ሕፃኑን ሲፈቱት ንጉሱ ከሕማመ ኮብሹ ተፈወሰ። እግዚአብሔር የተመሰገነ ይሁን። አያችሁ፣ እግዚአብሔር ሲል ሕፃኑንም ከሞት አዳነው፣ ንጉሱንም ፈወሰው። በዚህ መንገድ እኮ ኢትዮጵያ መፈወስ ትችል ነበር። ከንጉሱ ጀምሮ እስከ ሕዝቡ እስከ ተገዡ ድረስ፣ ከጳጳሱ ጀምሮ እስከ አጻዌ ኆኅቱ ድረስ ሁሉም ማቅ ለብሶ አመድ ተንተርሶ ድንጋይ ተንተርሶ አመድ ነስንሶ ሁሉም ንስሐ ቢገባ እግዚአብሔር ኢትዮጵያን ይቅር ይላል፣ ይፈውሳል። ስለዚህ የታመመችውን ሀገራችን እግዚአብሔር ይፈውሳል። ዛሬ በየቤታቸው ቤታቸውን ዘግተው በራብ የሚሰቃዩ፣ በጭንቀት የሚሰቃዩ፣ በጦር የሚሰቃዩ ብዙዎች ናቸው። እግዚአብሔር ለሀገራችን ምሕረቱን ለሕዝባችን ሰላሙን ፍቅሩን እምነቱን ይሁንልን። ልትድን ትወዳለህን? አዎ በሉ እስኪ። ልንድን እንወዳለን። ማን ያድነን? ወስብሐት ለእግዚአብሔር አሜን።